ክብር ሁሉ ለእግዚአብሔር ይሁን። ይሄ የዘላለም ሕይወት ፕሮግራማችን ነው። ከዚህ በፊት እንደምናደርገው ዛሬም የስህተት አሰራሮችን፣ በቤተ ክርስቲያን ውስጥ ያሉ የስህተት አሰራሮችን፣ ሰው እየጠለፉ እየጣሉ ያሉ፣ ወደ እግዚአብሔር እውቀት እንዳይደርስ ህዝቡ እያደረጉ ያሉ ነገሮችን እንመታለን። እንደ መግቢያ እንዲሆነን ጠቢቡ ሰለሞን የተናገረውን፣ ስለ እውቀት የተናገረውን ነገር አነሳና ወደ ንባቡ እሄዳለሁኝ። የጠቢባንን ቃልና የተሸሸገውን ነገር ለማስተዋል የጥበብ መጀመሪያ እግዚአብሔርን መፍራት ነው። መጽሐፈ ምሳሌ ምዕራፍ 1 ከቁጥር 4 ጀምሮ ስታነቡ ይሄንን ቃል ታገኛላችሁ። ምንድን ነው የሚለው? በተለይ የእስራኤል ንጉሥ የዳዊት ልጅ የሰለሞን ምሳሌዎች ብሎ ይጀምርና መጽሐፈ ምሳሌ ምዕራፍ 1 ቁጥር 1 ላይ ጥበብንና ተግሳጽን ለማወቅ የእውቀትንም ቃል ለማስተዋል የጥበብን ትምህርት ጽድቅንና ፍርድን ቅንነትንም ለመቀበል ብልሃትን ለአላዋቂዎች ይሰጥ ዘንድ ለጎበዛዝትም እውቀትንና ጥንቃቄን ጠቢብ እነዚህን ከመስማት ጥበብን ይጨምራል። ጥበብ ያስፈልጋል፣ እውቀት ያስፈልጋል፣ ያለ መሰናክል ለመኖር፣ እግዚአብሔርን ለመከተል። ከዛ ደግሞ የተሸሸገውን ነገር ለማስተዋል የእግዚአብሔር መለኮታዊ ጥበብ፣ የእግዚአብሔር እውቀት ያስፈልጋል። እሱ ደግሞ የሚገኘው ከእግዚአብሔር ቃልና ከመንፈሱ ነው። ስለዚህ እውቀት ከማጣቱ የተነሳ ሕዝቤ ጠፋ ያለው ትንቢታዊ ቃል በዚህ ትውልድ እንዳይፈጸም ሁሌም እንደምናገረው ድርጅታዊ ተቋም በሰማይ ለሚጠብቀን ጥያቄ መልስ ሊሆንልን ስለማይችል ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት፣ ሙስሊም ወይም ደግሞ ሌላም ነገር መሆናችን እንደነ ታኦይዝም፣ እንደነ ሽንቶይዝም፣ እንደነ ቡዲዝም ሌሎቹም እምነቶች ተከታይ የሆኑ ሰዎች ማንም እምነቱን ወክሎ በእግዚአብሔር ፊት ስለማይቆም ጥበብን የተሸሸገውን ነገር ለማወቅ የእግዚአብሔርን ቃልና ጥበብ መፈለግ ያስፈልገዋል ሰው። በጣም በሚገርም ሁኔታ እኔ እንደውም ሰሞኑን የጠቢቡ ሶሎሞንን መጽሐፍት እያጠናው ነበርና ኢየሱስን በጠቢቡ ሶሎሞን መጽሐፍት ውስጥ ታገኙታላችሁ። ገና ከመወለዱ አስቀድሞ ሰሎሞን በጣም የእግዚአብሔር ጥበብ የበዛለት ሰው ነው። በድካምም በብርታትም የምናውቀው ሰው ነው። ነገር ግን የሚያስገርም ኢየሱስ ክርስቶስ የሚመጣበትን ሚስጥር፣ ዓለም የሚድንበትን ነገር በሚገርም ሁኔታ ተገልጦለት ሲጽፍ እናያለን። የለመነውም ጥበብና እውቀትን ነው። ወገኖቼ እውቀትን አትጥሉ፣ ጥበብን አትጥሉ። እግዚአብሔር እየተናገራችሁ ያለው ወደ እውቀትና ወደ ጥበብ እንድትመጡ ነው። ማደግ ያስፈልጋል። ስለዚህ ለጎበዛዝትም እውቀትና ጥንቃቄን ጠቢብ እነዚህን ከመስማት ጥበብን ይጨምራል። የሚጨምር ነው ጥበብ። አስተዋይም መልካም ምክርን ገንዘቡ ያደርጋል። ምሳሌንና ትርጓሜን የጠቢባንን ቃልና የተሸሸገውን ነገር ለማስተዋል የጥበብ መጀመሪያ እግዚአብሔርን መፍራት። ይሄን አድርጎ ነው ሰው ወደ እውቀት የሚመጣው። እግዚአብሔርን ሰው ካልፈራ የእግዚአብሔር ቃል ሲነገር ስድብ ነው የሚቀናው። እግዚአብሔርን የሚፈራ ሕዝብ ሲነገረው አሜን ነው የሚለው። እግዚአብሔርን የማይፈሩ አይሁድ ቃሉን ይዞ የመጣውን ኢየሱስን ሰቅለው ነው የገደሉት። ቢያውቁትማ ኖሮ የክብርን ጌታ ባልሰቀሉት ነበር ነው የሚለው። ስለዚህ ደም የሚያፈስ የሚሳደብ የክፉ መንፈስና አሰራር በኢየሱስ ስም የተቆረጠ ይሁን። በሰዎች አድሮ የሚሰራ። ሌላው ብዙ ጊዜ ይህንን ትምህርት ሳስተምር ማርያምንና ቅዱሳንን ይሰድባል ለምትሉ ሰዎች ቅዱሳንን እየሰደበች ያለችው ይህንን መጽሐፍ አጽፋ ያስገባችው ቤተክርስቲያን ናት። ሙልጭ አርጋ ማርያምን እየሰደበች ያለችው ሙልጭ አርጋ፣ ትዝታው እንዳይመስላችሁ። ፍትህ ለማርያም እያልኩ ነው። እኔ ለኢየሱስ ክርስቶስ እናት ለማርያም ፍትህ ይገባል። በስሟ እንደዚህ አይነት ርኩሰት እየተነገረ ስላለ ሰዳቢዋ ኦርቶዶክስ ናት ወይስ ትዝታው? ቤተ ክርስቲያኗ ናት ወይስ እኔ ነኝ እየተሳደብኩ?
አንጥሬ በደንብ አድርጌ ነው እያቀረብኩላችሁ ያለሁት። እያንዳንዱን mistake፣ በማርያም ስም የተጻፉ የርኩሰት አሰራሮችን፣ አጋንንታዊ ልምምዶችን፣ ተመሳስሎ የገባውን መንፈስ እንድትለይ ጥበብ ነው እየነገርኩ ያለሁት። የእግዚአብሔርን ቃል ነው እየነገርኩ ያለሁት። በሰማይ የሚያድሩትን ቅዱሳን እንዲሳደብ አፉን ከፈተ የተባለው አውሬው ነው። በአውሬው መንፈስ የምትሰራ ጋለሞታ የሆነ መንፈስ ያላት፣ የምድር እርኩሰት ሁሉ እናት የሆነች፣ የዛ አውሬ ገጸ ባህሪ ያላት ቤተክርስቲያን በምድሪቱ ላይ በመጨረሻው ዘመን እንደምትነሳ እናውቃለን። ማርያምን ሙልጭ አርጋ እየሰደበች ያለችው ኦርቶዶክስ ናት። እነግርሃለሁኝ፣ ትዝታው እንዳይመስል ወይም ደግሞ በእውነተኛው የእግዚአብሔር መንፈስ ለእግዚአብሔር ቤት በመቅናትና በመቃጠል እየተናገሩ ያሉ ወንድሞቼና እህቶቼ እንዳይመስሏችሁ። ስዕል ሰቅላ ያልሆነ ነገር ጽፋ ቅዱሳንን የሚያዋርድ፣ የሚያንቋሽሽ፣ ከእግዚአብሔር ጋራ ለማጣላት የምትሞክር ቤተክርስቲያን ኦርቶዶክስ ናት። አትወክለኝም፣ አልወክላትም። ራሴን ችዬ ነው በእግዚአብሔር ዙፋን ፊት የምቆመው። ለራሱ አትቆምም እንኳን እኔን ለማቆም። As ተቋም ካያችሁ፣ እንደ ተቋም የምታዩም ካላችሁ፣ እንደ person ም የምታዩ ሰዎች ካላችሁ፣ እንኳን እኔን ራሷን ችላ የምትቆም አይደለች። የብዙ ሰው መጥፋትና ለብዙ ህይወት መርገፍ ተጠያቂ የሆነች ቤተክርስቲያን ናት። ይሄንን እወቁ። አለቀ። ስለዚህ ማርያምን እኔ ሳልሆን እየሰደብኩ ያለሁት ቤተክርስቲያኗ ናት። ስድቧን ነቅላ እንድታወጣ ነው እየነገርኳት ያለሁት። አባቶች ለተባሉት በሙስናና በተለያየ ወንጀል ቤቱን አጨማልቀው ለሚኖሩ ሰዎች ለነሱ ምክር እንዲሆን ይሄ ነው። የጌታ የኢየሱስ ክርስቶስ መወለድ ማርያም የሰራችው ተአምር ነው ወይስ እግዚአብሔር የሰራው ተአምር ነው? የታምረ ማርያምን ጸሐፊዎች ድርቅና በቃ ምንም አለማስተዋል መቻል በዚህ ነው የምታውቁት። የጌታ መወለድ የእግዚአብሔር ተአምር፣ እግዚአብሔር የሰራው ተአምር ነው ወይስ ማርያም የሰራችው ተአምር ነው? ስትጀምሩ ስታነቡት 11ኛው ተአምር ላይ በእንተ ልደቱ ለእግዚእነ ይልና ልመናዋ ክብሯ በእውነት ለዘላለም ይደርብንና አምላክን የወለደች እመቤታችን ያደረገችው ተአምር ይህ ነው ይልና የጌታ የኢየሱስ ክርስቶስን ልደት ይናገራል። ይሄ መጽሐፍ ምንም በቃ ማይሰቀጥጠው እግዚአብሔር የሰራውን ተአምር። አሁን የእግዚአብሔር ወልድ ሰው መሆን፣ የኢየሱስ ክርስቶስ በማርያም ማህፀን መጸነስ መንፈስ ቅዱስ የሰራው አስገራሚ ነገር ነው እንጂ ማርያም የሰራችው ነው እንዴ? ዝም ብሎ እያነሱ መለጠፍ ይቻላል ወይ? ዝም ብሎ የእግዚአብሔርን አሰራር አንስቶ ለማርያም መስጠት ይቻላል? አይቻልም እኮ። የእግዚአብሔር እኮ ነው። ተአምር የሰራችውን ተአምር እንድንነግራችሁ ብለው ተአምሪሃ ለእግዝእትነ ማርያም ብለው ይጀምራሉ። ጌታን መውለዷ እግዚአብሔር የሰጣት ነገር ነው። ጸጋ እኮ ነው ይሄ። Favor እኮ ነው ይሄ። ከእግዚአብሔር ባለሟልነትን አግኝተሻልና በእግዚአብሔር ፊት ሞገስ በዝቶልሻልና ብሎ እኮ ነው ገብርኤል። እግዚአብሔር ነው የዚህ ነገር ምንጭ። ሲጀመርም ሲጨረስም ለክርስቶስ ሰው መሆን፣ ወደዚህ ዓለም መምጣት ይሄ እግዚአብሔራዊ ተአምር እንጂ የሰው ስም የሚጠራበት ነገር አይደለም። ምን አይነት ድፍረት እንደሆነ! ወጋው የድፍረት መንፈስ፣ የእግዚአብሔርን ቃል እየሸቀጡ ጌታ የሰራውን ተአምር ለፍጡር የሚለጥፍ መንፈስ ይወጋ። ተወጋ ነው። ድሮ ነቀዝ የበላው እንጨት ማለት ነው። ይሄ ምን ማለት ነው? አሁን ይሄ ማለት እኮ ምን ማለት እንደሆነ ልንገራችሁ። አክሱም ጽዮን ያ ማን ነው? የአክሱም ሐውልትን የምታውቁ ብዙ ሰዎች አላችሁ። አክሱም ሐውልት እንደ አጠና የቆመ ነገር ነው አይደለ? የአክሱም ሐውልት የግብጽ ፒራሚድ ነው ማለት ነው። ይሄ ውሸት ማለት የማርያም ተአምር ብሎ ኢየሱስን የወለደችው የማርያም ተአምር ነው ብሎ ማቅረብ ማለት የአክሱም ሐውልት የግብጽ ፒራሚድ ነው እንደማለት ነው። እንደው በምድራዊ ነገር ላስረዳችሁ፣ ድርቅና ቆመን እዛ ሐውልቱ ጋር አክሱም ሄደን በቃ ይሄ የግብጽ ፒራሚድ ነው እያልን ብንለጥፍበት ሊሆን ይችላል? አይችልም። በጨርቅ ደና ባነር ተሰርቶ ቢሰቀል ፒራሚድ ነው ተብሎ ቢለጠፍበት የግብጽ ፒራሚድ ሊሆን ይችላል? አይችልም። የእግዚአብሔርን ተአምር ለማርያም ሰጥተን አይደለም መጽሐፍ ሰውነታችንን በስለት እየቀደድን ብንነጋገር ብንናገር የእግዚአብሔር ተአምር የማርያም ሊሆን አይችልም። አርፈህ ተቀመጥ በቃ። ለዚህ ነው እውነት የሚባል ያልፈጠረበት መጽሐፍ ነው ምላችሁ። ለዚህ ነው የእግዚአብሔርን መለኮታዊ ስራ እየወሰዱ ለፍጡር መስጠት። ታምር አድርጋ ኢየሱስን ከሰማይ ስባ ወለደችው እንደዚህ ብሎ ማስተማር ማለት ነው። በጌታ በኢየሱስ ክርስቶስ ስም ይፍረስ። አንብቡት። ገጽ 83 ላይ ያለ ነው። እንዴ የጽንሷ ወራትን ይሄ ማቴዎስ 1 እና 2ን የሚጠቅሰውን የመጽሐፍ ቅዱስ ክፍል የማርያም ተአምር ብሎ ማቅረብ፣ ኧረ በኢየሱስ ክርስቶስ ስም። አሁን ልደት ሰሞን ሄዳችሁ በየቤተ ክርስቲያኑ ስሙ። ውሸቴን ከሆነ ሂዱና ስሙ። ይሄ ክፍል ነው የሚነበበው ለልደት ሰሞን የሚነበበው ይሄ ነው። በቃ አምላክን ወለደች የማርያም ተአምር የማርያም ተአምር እያሉ ነው የሚያነቡ። ከዛ ይሳለማል ህዝቡ። ዝም ብላ አትሳል። ማርያም አይደለችም የሰራችው ይሄንን ተአምር፣ እግዚአብሔር ነው። ተመርጣ ነው እሷ favor ነው የተደረገላት። በቃ ማርያም እምቢ ብትል ምን ይሆናል የሚሉ ሰዎች አሉ። ማርያም አልወልድም በቃ እኔ አልፈልግም ብትል ምን ይሆናል? ሌላ ሰው እግዚአብሔር ያዘጋጃላ። እኮ ነው እግዚአብሔር ፈቃዷን ነው መልአኩን ልኮ የጠየቀው። በቃ በእግዚአብሔር ዘንድ ባለሟልነትን አግኝተሻል፣ ካንቺ የሚወለደው የልዑል እግዚአብሔር ልጅ ይባላል ብሎ ሲያበስራት ደግሞ ማስረጃ ጠቅሶ ለእግዚአብሔር የሚሳነው ነገር የለም፣ እነሆ ዘመድሽ ኤልሳቤጥ ከጸነሰች በእርጅናዋ ይህ 6 ወር ሆነ፣ ለእግዚአብሔር የሚሳነው ነገር የለም ሲላት እሺ ነው ያለችው። እንደ ቃል ይሁንልኝ፣ እንደ ቃል ይሁን። ፈቃደኛነቷን ጋር እግዚአብሔር ያለ ፈቃድ ማንንም አስገድዶ አይገዛምም። በሰውየው ላይ ምንም ነገር ማድረግ አይፈልግም። ሲፈቅድ ነው። ሃሌሉያ። ስንፈቅድ ነው መንፈስ ቅዱስን የተቀበልነው። ስንፈቅድ ነው ጌታን የተቀበልነው። አንተ በህይወቴ ልትነግስ ይገባሃል ስንል ነው መጥቶ የገባው። ሃሌሉያ። ክብር ለእግዚአብሔር ይሁን። ፈቃዷን ጠየቀ። እምቢ ብትልስ ኖሮ፣ እምቢ ብትልስ ኖሮ ሌላ ሰው ያዘጋጃል፣ ሌላ ሰው ይመርጣል። ሌላ ለዚህ ስራ ፈቃደኛ የሆነ ሰው ይመርጣል። ምክንያቱም ማርያምን አስገድዶ ሊያደርግ አይችልማ። እግዚአብሔር ሁሉን የሚችል አምላክ ነው። ሁሉን በስርዓትና በአገባብ የሚያደርግ ጌታ ነው። ማንንም አስገድዶ የማይገዛ ነው። ፈቃድህን ጠይቆ ነው የሚያደርገው። አንተም ሕይወት ውስጥ በዚህ ዘመን ኢየሱስን እንድትቀበል ቃሉን ይነግርሃል እንጂ አስገድዶ በር ፈልቅቆ የሚገባ አይደለም ክርስቶስ። በደጅ ቆሜ አንኳኳለሁ። ተመልከቱ ራእይ ምዕራፍ 3፣ በደጅ ቆሜ አንኳኳለሁ፣ ማንም ቢከፍትልኝ እገባለሁ፣ ከእርሱም ጋር እራት እበላለሁ። ብትከፍትለት ነው የሚገባው። ልብህን ቀርቅረ ሊያውም በቅዱሳን ስም የተሰራ መቀርቀሪያና መሸጎሪያ አዘጋጅተ በርህን ልብህን ጥርቅም አድርገህ ለክርስቶስ ዘግተህ፣ ይኸው ለማርያም የተከፈተ በር ለኢየሱስ የተዘጋ በር ይወጋ ይወጋ። በቃ ይሄ የክፉ መንፈስ ነው። ለኢየሱስ ነው እንጂ መክፈት። ሲጀመር ማርያም እኮ በአንተ ልብ ውስጥ የመግባትም ችሎታ የመኖርም ችሎታ የላትም። መንፈስ አይደለችም፣ ሰው ናት። እግዚአብሔር መንፈስ ነው። ይመጣና አንተ ህይወት ውስጥ ያድራል። ለምን? አምላክ ነዋ። እኔ ለማርያም ነው ልቤን የከፈትኩት የሚሉ አሉ። ኧረ እባክሽ እግዚአብሔር ነው እንጂ አንቺ ልብ ውስጥ ማደር ያለበት። ፍጡር ነው እንዴ የምታሳድረው? ፍጡር ነው እንዴ የምታሳድሪው? እሷ ራሷ ማርያም በልቧ ዙፋን ኢየሱስን አንግሳለች። በሆዷ ብቻ አይደለም፣ በማህፀኗ ብቻ አይደለም፣ በማንነቷ ላይ በልቧ ውስጥ በነፍሷ ላይ ኢየሱስን ያነገሰች ያመነች ብፅዕት ሴት ናት ድንግል ማርያም። ፍትህ ለማርያም። በማርያም ስም እንደዚህ አይነት ርኩሰት እየተሰራ ነው ያለው። በቃ የክርስቶስ መወለድ የማርያም ተአምር ሳይሆን የእግዚአብሔር መለኮታዊ ችሎታ የሚታይበት ድንቅ አሰራር ነው። ይህንን አውጥቶ ማቃጠል ያስፈልጋል። ወንጌሉን እናንብብ። ይህንን ጊዜያችንንም እኮ እየፈጀ እኮ ነው ይሄ መጽሐፍ። በጣም ጥሩ። ይሄን ካልኩ ላይቀር ወደ ባህታዊቷ ማርያም እንሂድ።
መቼም አንዳንድ ጊዜ ሳነበው ሁሉ ሲገባችሁ ነው። ታዲያ ሲገባችሁ በጣም በጣም ነው የሚያስቀው። በጣም። እሺ። እኔ ይሄንን የምናገረው በምንድን ነው? በምን መንፈስ ነው? በእግዚአብሔር መንፈስ ነው። 100% በእግዚአብሔር መንፈስ ሆኜ ነው የምናገረው። በሚያስቀው ነገር ላይ እየሳኩ ማለት ነው። በሚያናድደው ላይ እየተናደድኩ ደስ በሚለኝ ሰዓት ደስ እያለኝ ይናገራሉ። በእግዚአብሔር ቃል ደስ ይለኛል፣ በሐሰት ይከፋኛል። በቃ ትክክለኛ የሰው ባህሪና መገለጫ ይሄ ነው። ድኛለዋ። I'm born again Christian፣ ዳግመኛ የተወለድኩኝ ክርስቲያን ነኝ። እኔ አልዋሽም፣ አልዘባርቅም። በፊት ባለው ህይወቴ ምንም ልትሉ ትችላላችሁ። እኔ ግን አዲስ ፍጥረት ነኝ። በቃ ቃሉን ነው የምናገረው፣ ቃሉን ብቻ። ሐሰቱን እያወጣሁኝ በእግዚአብሔር ቃል እመዝናለሁኝ። እሺ፣ ባህታዊት ታቦተ ማርያም የምትባለዋን በ40ኛው ተአምር ገጽ 241 ላይ ያለው ላንብብላችሁ። ያው ተአምሪሃ ብሎ ይጀምራል። ይህቺ ተአምር እመቤታችን የልጇ የኢየሱስ ክርስቶስና የእሷ ባለሟል ለሚሆን ለአንድ ንጉሥ ያደረገቻት ናት። ሲያነሱ ደግሞ ያው ማይለቃቸውን የጌታን ስም ጠርተው ነው። ለአንድ ንጉሥ ያደረገችው ታምር ነው ይሄ አለ። በድንጋሌ ስጋ የጸናች እመቤታችን፣ በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስም የተቀረጸች ሳይባርኳት አስቀድሞ በሳጥን ውስጥ ያኖሯት አንዲት ታቦት በቤተ መንግስቱ አዳራሽ ውስጥ ነበረች። በመዝገብ ቤት ውስጥ በማርያም ስም የተቀረጸች ነበረች። ዝም ብላ ተቀርጻ የተቀመጠች። ለካ እየተቀረጸ ዝም ብሎም ይቀመጣል። በየሰው ቤት ውስጥ፣ በየቤተ መንግስት አዳራሽና ቤተ መዛግብት ውስጥ ይቀመጣል። በነገራችን ላይ ነገስታት ለብቻቸው፣ የድሮ ነገስታት ታቦት ነበራቸው። በቤታቸው እልፍኝ የሚያስቀምጡት ትንንሽ ታቦት፣ አንዳንድ ታቦት፣ አንተ ጉልበት እስኪላጥ የምትሰግድለት ማለት ነው። በንብርክክ ድንጋይ ተሸክመህ የምትዞርለት። በጌታ በኢየሱስ ስም ምን አይነት ነገር ውስጥ ነበር የኖርነው? በእናታችሁ በእያንዳንዱ ንጉስ እጅ የሚኖር ነበረ። በቃ ዝም ብሎ ተቀርጾ ተቀርጾ ማለት ነው። ይሄ እኮ የሚያሳይ ይሄ ትክክለኛ ነገር ነው የምነግራችሁ። አሁን ለምሳሌ አጼ ኃይለ ሥላሴ በቤተ መንግስታቸው ውስጥ፣ አጼ ምኒልክ በቤተ መንግስታቸው ውስጥ የየራሳቸው ታቦት ነበራቸው። ካልሰማ አሁን ስማ፣ ካላመንክ ሄደህ ጠይቅ። የራሳቸው በቃ ኃይለ ሥላሴ የራሱ ታቦት፣ ምኒልክ የራሱ እንትን እንኳን ቤተ መንግስቱ ስትገቡ ቤተክርስቲያን አለ። በነገራችን ላይ ቤተክርስቲያን አለ። ከቤተ መንግስቱ ጋር ተያይዞ ታጥሮ የተቀመጠ የራሳቸው ታቦት አላቸው። በቃ ዳሰስ ዳሰስ እያደረጉ የሚወጡት ማለት ነው። ይሄ ነው። ይሄ እውነት ነው። በቃ አለ ወንዶ ገነት የሚባል ቦታ ሄዳችሁ የምታውቁ ሰዎች ካላችሁ፣ ወንዶ ገነት ይሄ ፍልውሃ ያለበት ቦታ ወንዶ ገነት አካባቢ የኃይለ ሥላሴ ስዕል ቤት የሚባል አለ። የኃይለ ሥላሴ ለሻወርና ለእንትን relax ለማድረግ ከ family ጋራ travel አድርገው ወደ ወንዶ ገነት ሲሄዱ የተፈሪ ስዕል ቤት የሚባል አለ። የራሳቸው ታቦት አላቸው። የራሳቸው በቃ ከሚስታቸው ጋራ ገብተው ጸሎት የሚያደርጉበት እንዲህ ነው። ይኸውልህ እንደዚህ አይነት ታሪክ አለ። ውሸት አይደለም የምነግርህ፣ እውነተኛ ነገር ነው የምነግርህ። ወንዶ ገነት ሄዳችሁ አሁን እንደውም ኪዳነ ምሕረት ብለው ስም አውጥተው በደንብ ቤተክርስቲያን ሆኗል አሉ። ያ የኃይለ ሥላሴ ነበረች። የየራሳቸው ታቦት በሳምሶናይት ተይዞ የሚንቀሳቀስ ማለት ነው። አንተ እንደምታስበው ሰማይ አውጥተህ እነሱ እንደዛ አይደለም የሚያስቡትም የሚጠቀሙበትም። እንደ ቅጠል ረግፈ በቅርጻ ቅርጽ ፊት ስትሰግድ ለእግዚአብሔር ስም እንዳይመስል ሌላ የተረገመ አሰራር አለ እዛ ውስጥ። በጣም መጥፎ የሆነ መንፈስ አለ። ልንገር፣ ታቦት ምን ማለት እንደሆነ አገላብጬ አይቼዋለሁ። ምን ማለት እንደሆነ በደንብ አድርጌ አይቼዋለሁ። ቄሶቹም ለሚስታቸው በየቤቱ ይዘው ሲሄዱ የሚያሳዩት ነገር ነው። በደንብ ሲያጫውቱን በቃ ዛሬማ አሳይቻት መጣው እያሉ ነው የሚያወሩት። አንተ እንደምታስበው አይደለም። አርፈህ ተቀመጥ። የለም፣ ይሰነጥቃል፣ ይቆርጣል፣ ምን ይላል? በእንጨት መሰንጠቂያ ተሰንጥቆ የተሰራ እኮ ነው። ሲጀመር ራሱን ያቆም ነበር። በእንጨት መሰንጠቂያ ሲሰነጠቅና ሲፈለፈል ያን የሆኑ ነበር። በየመንደሩ በየመርካቶ ሱቅ ውስጥ የሚፈለፈል ነገር ነው። እንደውም እረፈው። መርካቶ ውስጥ ታቦት የሚፈለፍሉ ከገጠር የመጡ ሰዎች በህብረት ስራ ማህበር ተደራጅተው አሁን ታቦት እየፈለፈሉ ማውጣት ጀምረዋል። ጠንካራ ቢዝነስ እየሆነ ስለመጣ ማለት ነው። ወጋው እንዴ ታቦት። ይቅርታ አንድ ጊዜ ቻርጀር ሊያልቅ ስለሆነ እሷን እንትን ልበል ብዬ ነው። እና እቺኛዋም ታቦት እንግዲህ በቤተ መንግስቱ አዳራሽ ውስጥ ያለች ማንም ያላወቃት ተቀርጻ የተቀመጠች ነበረች ይላል። ይህንን እንድታውቁ ነው የምነግራችሁ። በየሰው ቤት ከኢትዮጵያ ሲመጣ በምን በአውሮፕላን እኮ ነው አይደለም እንዴ? በሳምሶናይት ይዘውት በሻንጣ ሳይነግሯቸው፣ እንደውም አንድ ጊዜ ከበርበሬና ከሽሮ ጋር ሁሉ በሻንጣ ውስጥ አድርገው አምጥተውታል። እቺን ይዘህ ሂድ ተብሎ ማለት ነው። አንድ ታቦትና አንድ ዲያቆን ላክልኝ ቤተክርስቲያን ከፍታለሁ የሚባልበት ደረጃ ላይ ተደርሷል አሜሪካ ውስጥ ቀለል ተደርጎ ማለት ነው። እውነቱን ነው የምናገረው፣ ምንም ውሸት የለውም። እንዴ እግዚአብሔር ለመሆኑ ለሙሴ የሰጠው 44 ነው እንዴ? ስንት ነው የሰጠው? አንድ እኮ ነው። አንድ ነው። እሱንም ደግሞ ታሪክ እስከምናነብበት ድረስ ታቦቱ ከመጽሐፍ ቅዱስ ውስጥ ታሪኩ እስከሚጠፋበት ድረስ ያለውን part ነው የምናውቀው። ኢትዮጵያ ገባ፣ በዚህ ወጣ፣ በዚህ ሄደ የሚባል የባልቴት ተረት እየሰማን ራሳችንን አናስትም። የለም የለም፣ እሱን በታሪክ ወደፊት እናረጋግጠዋለን። አሁን እዚህ ላይ የምናነበው ታቦቷ ሳይባርኳት የተቀመጠች ተቀርጻ። እሺ፣ ከዚህም በኋላ የሳጥኑ መግጠሚያ ሳይከፈት ከሳጥኑ ውስጥ ወጥታ በነጭ ወይኔ በነጭ ሐር ግምጃ ላይ ተቀምጣ አገኟት። ተመልከቱ። ይሄ በጣም ርኩሰት ያለበት አነጋገር ነው። በደንብ አስተውላችሁ ስሙ። እግዚአብሔር ምስክሬ ነው። እንዴ ክፍት ነበረ ይላል። ምኑ? ሳጥኑ። ይሄ የሚቆለፍ ሳጥን አለ። ታቦቱ የሚቀመጥበት ሳጥን አለ። ሳጥን ውስጥ አድርገው በቁልፍ ነው የሚቀመጠው። ሲጀመር ኃይል ካለውና ራሱን የሚያተርፍ ከሆነ የሚቆለፍ የሚከፈት በዚህ ወጥቶ የለም። እንደ መጀመሪያው እግዚአብሔር እንደሰጠው ታቦት የፍልስጤምን ሕዝብ በባጭ መጥቶ ይመለሳል። ኃይል ካለው የእግዚአብሔር መንፈስ ካለው። ተረት ተረት ነው ይሄ። ሲከፈት ጠብቃ ነው እንደምትወጣው። ለምን አልወጣችም እስከሚከፈት ድረስ? እሺ፣ ከዚህ በኋላ የሳጥኑ መግጠሚያ ሳይከፈት ከሳጥኑ ውስጥ ወጥታ በነጭ ሐር ግምጃ ላይ ተቀምጣ አገኟት። ነጭ ሐር ላይ ተቀምጣ አገኟት። የንጉሥ ዕቃ ቤት ጠባቂዎችም ይህን አይተው ደነገጡና ስለዚች ታቦት ነገር የተደረገውን ሁሉ ፈጥነው ሂደው ለንጉሥ ነገሩት። የንጉሥ ዕቃ ቤት አስተካካዮች ሁሉ ታቦት ምን ማለት እንደሆነ ያውቃሉ፣ ያዩታል ማለት ነው። እንዴ የዕቃ ቤት አስተናጋጅ በደንብ ያውቀዋል፣ በደንብ ያውቀዋል። ንጉሱም ገናናነቷን የነገራችሁኝን እቺን ታቦት አምጥታችሁ አሳዩኝ አላቸውና አመጧት። ምትዘል ምትበር ታቦት ናት። እዚህ ጋር ደግሞ ምናየው ሲከፈትላት ሹልክ ብላ ወጥታ ነጭ ሐር ላይ የምትቀመጥ። ይኸው እንደዚህ ቢያደርግ ኖሮ ታቦት ከስንቱ ቄስ ጭንቅላት ላይ እየበረረ ይወጣ ነበር፣ ይሄድ ነበር። ስንት ጠንቋይ ሲሸከመው፣ ስንት ሟርተኛና ድግምተኛ የስንቱን ሕይወት ያበላሸ ከመናፍስት አሰራር ጋራ ቁርኝት ያለው ቄስ ስንቱ ለጥምቀትና ለንግስ እየተሸከመ ሲወጣ እየበረረ የሚጠፋ ታቦት ነበር። እየበረረ ነበር የሚጠፋ። መብረር ከጀመረማ አይቀመጥም። የትኛው ቤተክርስቲያን ውስጥ ይቀመጣል? መርዝ በቁርባን አድርጎ የሚሰጥ ቤተክርስቲያን ውስጥ ታቦት መብረር ካለበት ከዛ ነው መብረር ያለበት። እልም በቃ። እሺ፣ ቅርጿን ባየ ጊዜ አድንቆ ደስ አለውና ያን ጊዜ ፈጥኖ ከሊቃነ ካህናት ጋራ ከብዙ ዲያቆናትና ቀሳውስት ጋራ ይባርካት ዘንድ ወደ ጳጳሳት ላካት። ቅርጿን አይቶ ነው የወደዳት። ደግሞ ንጉሱ ቅርጿ በጣም ያምራልና እንግዲህ ፍልፍሉ ምኑ ጥሩ ሆኖ ሲታየው ደስ አለውና ከሊቃነ ካህናት ጋራ ከብዙ ዲያቆናት ጋራ ከቀሳውስት ጋራ እንድትባረክ ወደ ጳጳሳት ላካት ይላል። እቺ ታቦት እኮ ሳትባረክ ገና እኮ ነው እየበረረች ያለችው። አጠረጥሩም እንዴ ታዲያ? ሳይባረክ መብረር ከጀመረ ይሄ ከተባረከ በኋላማ ጉድ ነው የሚያበላው። ጉድ። እሺ፣ ይህችም ታቦት በከበረ አባት በኢትዮጵያ ሊቀ ጳጳሳት እጅ ተባረከች። እያመሰገኑ በብዙ ማህሌት አክብረው አገቧት። እሺ፣ የታቦቲቱንም መምጣት ለንጉስ ነገሩትና ያን ጊዜ ያቺን ታቦት ለመቀበል በብዙ ምስጋና መለከት፣ ቃጭል፣ መረዋ፣ መሰንቆ፣ በገና፣ ከበሮ በመምታት ወጣ። ይሄ ሁሉ ሽርጉድ ለማን? ለታቦቱ፣ ለተቀረጸችው፣ ለተቀረጸ ምስል ይሄ ሁሉ ለእግዚአብሔር ነው ይላል። ይሄ አይልም እኮ። የት አውቀውት ኢየሱስን እንዴ መጣ ቢባል በአካል ይሄ ሁሉ አይደረግለት። ታቦት አይደል እንዴ የሰውን ጭንቅላት ሞልቶ ጣዖት ሆኖ የተቀመጠው? ኢየሱስ ክርስቶስ መጣ ቢባል ምንም አያደርጉለት፣ ምንም የለም። እና ማደሪያውንም አከናውኖ በመልኩ ጥቁር በርኖስ በሚመስል የግምጃ ድንኳን ተከለላት፣ ታድር ዘንድ ከዚያ ገባት። ድንኳን ነው የጣለላት። በነጋ ጊዜ ያቺ ጥቁር ድንኳን እንደ በረድ ነጭ ሆና ተገኘች። ጥቁሩ color በርኖሱ ነጭ ሆኖ አደረ። ነጭ ሆኖ አደረ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ይህንን የክብርት እመቤታችንን ታምር ለንጉስ ነገሩት። አረ ከማርያም ራስ ላይ ውረዱ እንዴ! ምስጋና አለባት እሷ፣ አምልኮ አለባት በሰማይ። ድንኳን ነጭና ጥቁር ቀይ እያደረገች አይደለም የምትኖረው። ምስጋና አለባት። ጌታዋን ንጉሷን ኢየሱስን ነው የምታከብረው። ነፍሷና መንፈሷ በሰማይ ነው። በቃ ለቤተ ክርስቲያን ስርዓት የሚያሻ ብዙ እጅ መንሻ ሰጠ። ዳግመኛ ነጋሪት የሚመቱ ብዙ ባሮች ሰራላት። ሁለተኛም በመዓልትና በሌሊት በየጊዜው የሚያገለግሉ ዲያቆናትና ቀሳውስት ሰራላት። ያ ባለሟሏ ንጉስ ይህን ሁሉ ሰርቶ ከፈጸመ በኋላ ባሮችም በየስርዓታቸው ነጋሪት ይመቱ ዘንድ ካህናቱም በግርግርታ ምስጋናን ያመሰግኑ ዘንድ በመታበይም በዋዛ በፈዛዛ ነገር ሳቅ ስላቅም በማብዛት በሌሎቹ አብያተ ክርስቲያናት እንዳስለመዱ ጀመሩ ይላል። ዲያቆናቱ ማሾፍ ጀመሩ፣ ማሾፍ ጀመሩ፣ መሳቅ ጀመሩ ይላል። አሁን እንግዲህ ማርያምን ቀሳፊ ገዳይ የሚያደርገውን ታሪክ ይነግረናል ማለት ነው። ከማርያም ጋር የማይሄድ ያን ጊዜ እመቤታችን በእነሱ ፈረደችባቸው ይላል ታምረ ማርያም። ፈረደችባቸው። በነገራችን ላይ ማንም ከእግዚአብሔር ውጪ ፈራጅ የለም። ማንም ባንተ ህይወት ላይ፣ ማንም ባንቺ ህይወት ላይ ሊፈርድ አይችልም። ፈራጅ አንድ ነው፣ እሱም እግዚአብሔር ነው። በቃ ፈረደችባቸው የሚል ነገር መጽሐፍ ቅዱስ ላይ የሌለ የለም። በቃ እግዚአብሔር የፈረደውን ፍርድ መላእክት መጥተው ያንኑ ፍርድ ሊፈጽሙ ይችላሉ። አስፈጻሚ፣ ስራ አስፈጻሚና ስራውን ወሳኝ አካል አለ አይደል እንዴ? እሱም እግዚአብሔር ፈቃድ ከሆነ ነው። ለምሳሌ በግብጽ ምድር ያሉ በኩሮችን ግደል ብሎ መልአኩን ሲልክ የእስራኤልን ቤት ደግሞ ደም የተቀባበትን እንዲዘለው እንዲያልፈው መመሪያ የሰጠው ማን ነው? እግዚአብሔር ነው። እግዚአብሔር መመሪያ ሰጪ፣ መላእክት ጉዳይ አስፈጻሚ ናቸው እንጂ ፈራጅ አይደሉም፣ አይደሉም። ደግሞ ሰዎችን ሲልክ አናይም። ሰዎችን ሲልክ አናይም። ሰው አይደለም የሚላከው፣ መላእክት ናቸው ለእንደዚህ አይነት ጉዳይ የሚላኩት። ሰው ይላካል አይላክም። የአልዓዛርና የነዌን ታሪክ ስትመለከቱ በዚህ በሉቃስ ወንጌል ምዕራፍ 15 ነው 16 ላይ ያለው የሀብታሙና የደሃው ሰው ታሪክ ድሃው ሲሞት የአብርሃም እቅፍ ውስጥ ገባ፣ ያኛው ወደ ሲኦል ወረደ። አብርሃምን እባክህን ላከውና አልዓዛርን በጣቱ ውሃ ነክሮ ምላሴን እንዲያርስልኝ አለው። እኛ ወደ እናንተ እንዳንመጣ እናንተ ወደ እኛ እንዳትመጡ በመሃል ገደል አለ አለው። እሺ ሄዶ ይንገራቸው ዘመዶች አሉኝ ብሎ ይጠይቀዋል። ነቢያትና መጻሕፍት አሉላቸው። እነሱን የሙሴን ሕግና መጻሕፍትን ካልተቀበሉ ከሙታን ተነስቶ አንድ ሰው ሄዶ ቢነግራቸውም አያምኑም። ስለዚህ ሰው አይላክም። አራት ነጥብ። በቃ አይፈርዱም። ፍርድ የማን ነው? የእግዚአብሔር ነው። ፍርድ የእግዚአብሔር ነው። ስለዚህ ፈረደችባቸው መታ ምናምን የሚል ቀልድ አንቀበልም። ሲጀመር በመንፈስ ከሰዎች ጋር ግንኙነት የሚያደርገው እግዚአብሔር ነው። ፍጡርን በተወሰነለት የተፈጥሮ አቅም ነው ምንመዝነው። በቃ ሁል ጊዜ እንደምላችሁ ማርያም አምላክን ወለደች እንጂ አምላክ አይደለችም። አለቀ። አምላክ አይደለችም። በእኛ በዚህ በኦርቶዶክስ ቤተክርስቲያን ውስጥ ግን አምላክ ሆናለች። በቃ ጨርሶ የአምላክ ምስጋና ነው የሚቀርብላት። ፍጥረት ሁሉ ማርያምን ለማመስገን ተፈጠረ እየተባለ፣ በቃ ለማርያም ነው የተፈጠርከው እየተባልክ ሲነገር አሜን ብለህ ትወጣለህ። እሱን እኮ ነው እየነገርኩ ያለሁት። አይባልም እንደዚህ። እንደዚህ ማመን ማለት ውድቀት ነው። እግዚአብሔርን መካድ ነው። ስለዚህ ፈረደችባቸው ይለናል። ከሳቸውም ጉሮሯቸው የተዘጋ አሉ አለ። ጉሮሮ እየዘጋች እያነቀች የምትገድል ማርያም አለች አለ። በእውነት ይሄ ታሪክ ኦ ርኅራኄተ ሕሊና አፍቅሮተ ሰብእ ልማዳ እያሉ ነው እኮ የሚያዜሙት። በሌላው ደግሞ ሰውን ማፍቀር ልማዷ የሆነ ማርያም ርኅራኄተ ሕሊና ናት እያሉ ነው። እዚህ ጋር ደግሞ ጉሮሮ እያነቀች የምትገድል፣ እግዚአብሔር ይቅር ይበላቸው። በእውነት ሌላ ምን ይባላል? ይሄንን ህዝብ ደግሞ ልብ ይስጠው እንዲያስተውል ማለት ነው። ጉሮሯቸውን የዘጋቻቸው አሉ፣ ራሳቸውም የታመመ አሉ። Headache፣ ማይግሬን የለቀቀችባቸው አሉ። አንጀታቸውና ሆዳቸው የታመመ አሉ። የአንጀት ህመም። አረ ምን አይነት እንደው ግን እግዚአብሔር ምስክሬ ነው። ሰው ዝም ብሎ ሲያስበው ሲያነበው እንኳን ይሄ ትክክል እንዳልሆነ አያምንም ወይ? አያውቅም ወይ? ለዚህ እኮ ወንጌልም ሳንጠቅስ ዝም ብለን ስናነባው ይሄ ሐሰት እንደሆነ፣ በማርያም ስም የተሰራ ወንጀል እንደሆነ እኮ እናውቀዋለን። ምንም እኮ በጣም እኮ የረቀቀ የወንጌል እንትን እኮ ልናቀርብበት እኮ አይገባም። በራሱ ሐሰቱን የሚያጋልጥ መጽሐፍ ነው። እኔ ሐሰተኛ ነኝ እያለ የሚናገር መጽሐፍ ነው ታምረ ማርያም ማለት። ሁሉም ልዩ ልዩ በሚሆን ደዌና በሽተኛ ሆኑ። ለንጉሱ ተገልጻ አባቴ ዳዊት የኃጥአንን ገንዘብ ለራሴ አልቀበልም እንዳለ ምስጋናቸው ማህሌታቸው አላማረኝምና እነዚህ ትዝህርተኞች ትዕቢተኞችን ወደ እኔ አታቅርብ፣ አታቅርብልኝ አለችው። እንዴ፣ ምስጋናና ማህሌት የሚቀርብላት ሌላ ከሆነች እንጂ፣ በሌላ መንፈስ የምትሰራ ሴት ከሆነች እንጂ ማርያም ይሄ ማህሌት አልተመቸኝም አልጣመኝም እያለች ተገልጣ የምትናገር ናት እንዴ? ይሄ ውሸት አይደለም እንዴ? ውሸት ነው። ማርያም እንደዚህ አትልም። አይገባኝም ነው። ማህሌትም ቢቀርብላት እንኳን አይገባኝም። ጭብጨባ ወደ ዙፋኑ አንጥራ ነው የምትመልሰው። ነፍሴ በአምላኬ በእግዚአብሔር ሐሴት ታደርጋለች እያለች ነው የምትናገረው። ማንም አንተ ላይ ሊፈርድ አይችልም። ማህሌትም ሊቀርበው ለእግዚአብሔር ነው። ከዚህ በፊት እንደነገርኳችሁ መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይሴባሕ ወይትአኰት ስሙ እያሉ ነው የሚያድሩት ሌሊቱን ሙሉ። ለማርያም እኮ ነው የሚያቀርቡት። ይሄ ሌላ መንፈስ እኮ ነው፣ ለሌላ መንፈስ እኮ ነው። በማርያም ስም የምትመለክ ሌላ መንፈስ። በጌታ በኢየሱስ ክርስቶስ ስም ከትውልዱ ላይ ይሄንን ይግፈፍልን። ኢየሱስን እንዲያውቅ ኢየሱስን የጋረዱ መጋረጃዎች ሁሉ ይቀደዱ በጌታ በኢየሱስ ክርስቶስ ሕያው ስም። ጨለማ ነው ይሄ፣ ለትውልዱ ጨለማ ነው።
ለንጉሱ መጥታ ይሄንን ሁሉ አታቅርብልኝ አለችው ይላል። ተፈጽሞ የማያቅ ነገር። በድንጋሌ ስጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ቃል ይህን ነገር ከሰማ በኋላ ስጋውን ደሙን በሚያሳርጉበት ጊዜ ከንጹሐን ካህናት በቀር ወደዚያች ቦታ ቅጽር ውስጥ እንዳይገቡ ከለከላቸው። የትኛው ይሆን ንጹህ ካህን? ሰው በእግዚአብሔር ምሕረትና ቸርነት ነው የሚንቀሳቀሰው። በዚህ በአዲስ ኪዳን እንደምንማረው ሰው ሁሉ ኃጢአተኛ እንደሆነ እግዚአብሔር ሰዎችን ከኃጢአት በታች እንደዘጋ ሮሜ 3 ያረጋግጥልናል። ሁሉ በአዳም በደለኛ ሆኗል። ሁሉ በክርስቶስ ንጹህ ይሆናል። እውነት እንነጋገር ከተባለ ንጹሁ የትኛው ነው? የረከሰው የትኛው ነው? ገብቶ የሚቀድሰው ንጹህ ነው ወይ? ስንት ጉድ እኮ አለ። እግዚአብሔር ከዛ ውስጥ ነው ያወጣኝ። ክብር ለእግዚአብሔር ይሁን። በእውነት ንጹህ ሆኖ ነው ወይ የሚቀድሰው፣ የሚያቆርበው፣ ምን የሚለው፣ የሚያጥነው? ንጹህ ሆኖ ነው ወይ? ንጹህ ንጹህን አስገባልኝ የምትለው? መመንጠር ቢጀምር እኮ ሰው አይቀርም እኮ እዛ ቦታ። ሰው የሚባል እኮ አይቆምም እኮ። እውነት እግዚአብሔር ቢፈርድና በጽድቅ ቢገለጥ ማርያም አይደለችም፣ እግዚአብሔር ቢፈርድ ማለት ነው። ስለዚህ ንጹሐንን ካህናትን ወደዚች ቦታ ቅጽር ውስጥ እንዳይገቡ ከለከላቸው ይላል። ኢየሱስ ኃጥአንን ንስሐ ገብተው እንዲመለሱ ያደርጋል። በታምረ ማርያም ላይ ያለችው ማርያም ገፍታ ገፍታ ኃጢአተኞችን ግማሹን ጉሮሮ ዘግታ፣ ግማሹን አንጀቱን አቁስላ፣ ግማሹን ማይግሬን ለቃበት የምታሰናብት ናት። ከማርያም ጋር ይሄዳል ይሄ? በመጽሐፍ ቅዱስ ላይ ካለችው ከትክክለኛዋ ከኢየሱስ ጋር ይሄዳል? አይሄድም። እቺ ማን ናት? ወጊ ናት። እቺ በጣም ክፉ መንፈስ ያለባት ሴት ናት። በድንግል ማርያም ስም አይቀለድም፣ አይቀለድም። በቃ እሺ። ያቺን ታቦት ወደ እሱ አቀረባትና ፍጹም ሐዘን ባገኘው ጊዜ ወደ እሷ መልሶ እየለመነ የተመኘውና ያሰበውን ያገኝ ነበር። ንጉሱ ቄስ አይደለም። ንጉሱ ግን በደንብ በቃ ወደ እርሱ ይዟት እያቀረባት ፍጹም ሐዘን ባገኘው ጊዜ እየለመናት ያሰበውን ያገኝ ነበረ። እኛ ወደ እግዚአብሔር ነው የምንጸልየው፣ ወደ ታቦት አንጸልይም። እርኩሰት ነው። ወደ ግንድና ወደ እንጨት ወደ ቅርጻ ቅርጽ መጸለይ ርኩሰት ነው። እኛ የምንጸልየው ሰማይና ምድርን ወደ ፈጠረ ወደ እግዚአብሔር ነው። መንፈስ ወደ ሆነው ወደ እግዚአብሔር ነው። ሁሉን መስማት ወደሚችለው ወደ እግዚአብሔር ነው። እሺ፣ ያሰበውን ያገኝ ነበር ካለ በኋላ ስሟንም ባህታዊት ማርያም አላት ይላል። ባህታዊት ማርያም፣ ባህታዊ ከሌ ባህታዊ ከሌ ሲባል ሰምታችኋል? አንድ ቦታ ተወስኖ የሚኖር ማለት ነው። ባህታዊት ማርያም ብሎ ስም አወጣላት። ግንዳንሳ ሚካኤል፣ ኩኬለሽ ማርያም ምናምን እያሉ ስም እንደሚሰይሙት ማለት ነው። ጅብ ጠሪ ሚካኤል፣ ከርቸሌ ሚካኤል ምናምን እየተባለ እንደሚጠራው እንደዚህ እያሉ እና ይሄንን ትምህርት ያስተማረው ይሄ ታምረ ማርያም መጽሐፍ፣ ይሄ ለትውልዱ እንቅፋት የሆነ መጽሐፍ ማለት ነው። ከዚህ ውስጥ ነው የወጣው ይሄ አይነት መንፈስ። በመጀመሪያ ኦርቶዶክስ ቤተክርስቲያን ውስጥ ይሄ ሁሉ ነገር ነበር አልነበረም። ምንድን ነው የሚያደርጉት? ተሰብስበው የእግዚአብሔርን ቃል ነው የሚማሩት። ቅዳሴውም እንደዚህ ከመመረዙ በፊት ንጹህ የሆነ ቅዳሴ ይቀደስ ነበር። ወንጌል ይሰበክ ነበር። ኢየሱስ ይሰበክ ነበር። ይሄ ሁሉ ዝባዝንኬ አልነበረም። ዘመን በዘመን ላይ ሲደራረብ፣ ነገስታት በነገስታት ላይ ሲፈራረቁ፣ የፈለጉትን ሀኬት የፈለጉትን የኃጢአት ድርሰታቸውን በእግዚአብሔር ቃልና በማርያም ስም በሌሎች ቅዱሳን ስም ዘፍዝፈውብን ሄዱ እንጂ የመጀመሪያዋ ቤተክርስቲያን የጠራ የወንጌል አገልግሎት ነበራት። ከዛ በኋላ ምን ይላል? ይቺም ታቦት እስከዚህ ቀን ድረስ፣ ያቺም ታቦት እስከዚህ ቀን ድረስ በንጉሱ ቤት ነበረች። በንጉሱ ቤት ነገስታትም በየዘመናቸው በክብር ላይ ክብር ይጨምሩላት ነበረ።
እስከ ዛሬ ድረስ የሚያስጸይፍና ልቦናን የሚያስነቅፍ ኃጢአት ያለው ወደ እሷ ገብቶ የሚቀርብ አልነበረም ይላል። እግዚአብሔር ያሳያችሁ። እንግዲህ የክፉ መንፈስ ሲኖር የሚወደውና የማይወደው ነገር አለ። እግዚአብሔር ከሕጉ ውጪ ሰዎች ሲበድሉ ያያል፣ ልብንና ኩላሊትን ይመረምራል። ሰዎች ንስሐ እንዲገቡና እንዲመለሱ ግን ያስተምራል፣ ሰው ይልካል፣ ያድናል። እግዚአብሔር አትጥሩኝ፣ ስሜን እንዳትጠሩ፣ አትቅረቡኝ አላለም። ልጆቼ ብሎ ነው፣ ልጆቼ ብሎ ነው የሚናገረው እንጂ እንደዚህ አይነት አትድረሱብኝ፣ አትንኩኝ፣ አትጥሩኝ የሚል ይሄ የማን አሰራር? የመናፍስት አሰራር ነው። ለምሳሌ ጠንቋይ ቤት ሄደው ስለ ሀብት ያስደገሙ፣ ሟርት ያሰሩ ሰዎች ሐሙስ ቀን የሚከለከሉት፣ ሮብ ቀን የሚከለከሉት ነገር ይኖራል። የሆነ የሆነ ነገር እንዳያደርጉ የሚከለከሉት ነገር አለ። ያ ነገር ከጎደለ ወይ አፋቸውን አጣሞ ወይ አንገታቸውን ቆልምሞ ያስቀራቸዋል ማለት ነው። ይሄ የክፉ አሰራር ነው። እግዚአብሔር በሰው ልጆች ላይ እንደዚህ አይነት ነገር አያደርግም። ስለዚህ ይቺ ሴት በማ መንፈስ ነው የምትንቀሳቀሰው? ስም ከማርያም፣ መንፈስ ከዲያብሎስ። አለቀ። ስም ከማርያም፣ መንፈስ ከዲያብሎስ። የረከሰ ሰው የሚገድል የሚጨርስ መንፈስ በማርያም ስም፣ እንኳን በማርያም ስም በኢየሱስም ስም ይንቀሳቀሳል። ሰይጣን ግድ የለበትም እኮ፣ ችግር የለበትም። ራሱን የብርሃን መልአክ እስኪመስል ድረስ ይለውጣል ነው ተብሎ የተጻፈው። አይገርመንም። በማርያም ስም፣ በተክለ ሃይማኖት፣ በገብርኤል፣ በሚካኤል ቢመጣ we know it። የሰይጣንን ሐሳብ አንስተውም ተብሎ እንደተጻፈ አይሸውደንም፣ አይሸውደንም። ስለዚህ ወደ እሷ ገብቶ የሚቀርብ አለ። ንጉሱ ንጹህ ነው ማለት ነው። ይሄኔ እኮ ስንት ደም ያፈሰሰውን እኮ ነው እንደዚህ እያለ የሚያጽፈው ለራሱ። ሰውን በመፍራትና በድፍረት የሚቀርብም ወዮልን ወዮታም አለብን እስቲሉ ድረስ በጽኑ ደዌ ይያዛሉ። በጽኑ ደዌ የሚመታበት፣ ሰዎች በጽኑ ደዌ የሚመቱበት ስፍራ ነው። ማን ይሄዳል እዛ? ደዌ ተሸክሞ ለመምጣት? አንድ ቄስና አንድ እንትን ተጣሉ አሉ እና አንድ ቦታ ላይ ቄሱ ሊያስፈራራው ሞከረ፣ ምዕመኑን ማለት ነው። ሰውየው ደግሞ በደንብ ያውቀዋል። ሲጠጣ፣ ሲሰክር፣ ሌላም ክፉ ነገር ሲያደርግ ያውቀዋል። እና የተሸከምኩት ታቦት ይፍረድብህ ብሎ ሊረግመው ሞከረ አሉ። ነቄ ብሏል አሉ ያ ምዕመኑና በደንብ ያውቀዋል ሰውየውን። ታቦቱ እኮ ኃይል ቢኖረው ኖሮ መጀመሪያ የሚገለው አንተን ነበረ። ኃይል ቢኖረው ኖሮ መጀመሪያ ድፍት የሚያደርገው አንተን ነበረ፣ እኔን አይደለም። ከነዚህ እርግማን በቃ እሱን የማረ ሲሸከመው ምንም የለውማ፣ ምንም የለውም እኮ። ዝም ብሎ የሚመለክ እኮ ነው። እንደውም ሌላ መንፈስ ነው የሚሰራበት። ይሄንን እርግጠኛ ሆኜ ነው የምነግራችሁ። አሁን ሲደባደቡ አላያችሁም? ኢየሩሳሌም ላይ ጳጳሳቱ ከመነኮሳት ጋር ድብድብ፣ የጦፈ ድብድብ። ቪዲዮን አይታችሁ ከሆነ በየቦታው ለነገሩ ድብድብ ነው። ደም በደም አድርገው ሽማግሌውን ጳጳስ ደብድበው ሲያባርሩት ኢየሩሳሌም ጌታ የተሰቀለበት ቦታ ላይ ማለት ነው። ቦታውን አይቼዋለሁ። ዴር ሱልጣን የሚባል አካባቢ ነው። እዛ ቦታ ላይ የሚካኤል ቤተክርስቲያን አለ። በሚካኤል ስም ነው ደግሞ የሰየሙት። ኢየሱስ የተሰቀለበት ቦታ ላይ የሚካኤል ታቦት እዛው በቃ የጦፈ ድብድብ እንዲህ ነው። ስለዚህ እሱን ያልገደለ ማንንም አይገልም ነው። ይቺ መቅሰፍት በድፍረታችን አግኝታናለችና ስናውቅ ስንረዳ የሰውን ፊት በመፍራት ለጎዳን ለኛ ወዮልን አሉ። የከበረች ቤተክርስቲያን ወገኖች አስተውሉ አለ። ዘወትር የሚጠብቋት ንጹሐን ትጉሃን መላእክት አሉና እንዳይቀስፋችሁ ያለ ጽኑ ንጽህና ቤተክርስቲያን መግባት ልማድ አታድርጉ። ንጹህ ሳትሆን ቤተክርስቲያን እንዳትገባ። ሰው በየትኛው ቀን ነው ሰው ለመሆኑ የነጻው? እስቲ እውነት እንነጋገር። ካለ ኢየሱስ ሰው በራሱ እንዴት ነው ንጹህ ሊሆን የሚችለው? መጀመሪያ ኢየሱስን ማመንና መቀበል ያስፈልጋል። እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን ወአስተሐቀረ ቁመተ እያለ ይራገማል። ቅዳሴው ሲጀመር መጀመሪያ ላይ ቅዳሴ አቋርጦ የወጣ፣ በዚህ በኩል የገባ፣ በእንደዚህ በኩል የመጣ፣ ሕግ ያላከበረ ከቤተ ክርስቲያን ወጥቶ ይሰደድ፣ ይሰደድ እምቤተ ክርስቲያን እያሉ ነው የሚራገሙት። እርግም አሜን ይላል ሰው። ይሰደድ። እሱ አይወጣም እኮ፣ ራሱ እኮ ጨርሶ ነው የመጣው ኃጢአቱን። ነገር ግን አይወጣም እሱ። ይሰደድ እምቤተ ክርስቲያን በዜማ ነው፣ በግዕዝ ስለሆነ ምኑንም አስተውለውም እሱ ዝም ብሎ ዜማውን ነው የሚለው። እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን ይሰደድ እምቤተ ክርስቲያን እያሉ ያዜማሉ። ከቤተ ክርስቲያን ይሰደድ። እሺ፣ ንጹሕ ያልሆነ አይግባ፣ አትግቡ ብለው ይከለክላሉ። አሁን ሴቶቹ ከውጪ ነው የሚቆሙት፣ ልክ መርገም እንዳለበት ህዝብ። በቃ ሴቶቹ ለብቻ እንደ ብሉይ ኪዳን እንኳን፣ በእውነት ብሉይ ኪዳን እንኳን አለው፣ መልክ አለው። አሜሪካ ውስጥ ያሉ አብያተ ክርስቲያናት ሽንሽን አላቸው፣ ሴቶች ለብቻ። ከደሟ አልነጻችም፣ እርኩሰት ነው፣ ውጣ ውጪ እየተባለች ውጪ ነው የምትቆመው። ክርስቶስ ዋጋ የከፈለለትን ህዝብ ከህዝብና ከአሕዛብ አንድ አድርጎ ነው ክርስቶስ ክርስቲያን የሚባል ፍጡርን ያመጣው ወደዚህ ዓለም። በደም በመስቀሉ ሰላምን አድርጎ ከሁለቱ አንድን አካል ፈጥሮ፣ ባሪያ የለ፣ ጨዋ የለ፣ ሴት የለ፣ ወንድ የለ፣ ሁሉ በክርስቶስ ድነዋል፣ አንድ ናቸው ብሎ ጳውሎስ እንዳስተማረ የዳነን ህዝብ ዛሬም በርኩሰት ነው ያለኸው ያለሽው እያሉ ከቤተ መቅደስ ውጪ የሚያሰናብቱ ይሄ ስርዓት ብሉይ ኪዳንና አዲስ ኪዳን የተቀላቀለበት ሂደት ይሄንን ነው የምናየው። ይሄ መጽሐፍ ነው እንደዚህ አይነት ነገር የሚያስተምር። እሺ። ከቤተ ክርስቲያን መግባትን የከለከለ ተኝተው የሚሰሩትን ዝሙት ብቻ አይደለምና አሜተኛው ነፍሰ ገዳይም ሰራቂውም ሌባውም ነው እንጂ። ቂምን በቀልንም በልቡ ውስጥ ያኖረው ሁሉ አይግባ፣ ይህ ፍጹም ኃጢአት ነውና። ቂም በቀል የሌለው አይግባ። ውይ፣ ኢትዮጵያዊ ከቂምና ከበቀልና ከክፋት ሊነጻ ይችላል ወይ? ቂምና በቀል ኖሮት አይደለም ወይ እየተራገመ የሚጸልየው? ዳዊት እኮ ሲደግም ድፋልኝ፣ እርገጥልኝ፣ እርገምልኝ እያለ እኮ ነው። ገልብጥልኝ እያለ እኮ ነው። ደግሞ ዲያብሎስን አይደለም እኮ፣ ጠላቱ ዲያብሎስ ቢሆንና ጠላቴን ገልብጠው ስፍራ ይልቀቅ ይወጋ ቢል ይሆናል። ሰውየውን ስሙን እየጠራ የክርስትና ስሙን እያስገባ ዳዊት ደጋሚ ቤተክርስቲያን ሳሚ እየተባለ በብብቱ ያስገባውን ዳዊት ይገልጥና 6 ኪሎ ጋቢ አደግድጎ ዛፍ ስር ተቀምጦ ቀኑን ሙሉ ሲራገም፣ ቀኑን ሙሉ። ቂምና በቀልን በልቡ ውስጥ ያኖረው ሁሉ አይግባ፣ ይህ ፍጹም ኃጢአት ነውና። እንዴ እየተደባደቡ ቂም በቀል መያዝ አልፎ ድብድብ አለ እያልኳችሁ፣ በየቦታው ድብድብ አለ፣ በየቦታው ጸብ አለ። አሁን በየአብያተ ክርስቲያናቱ ተአምረ ማርያም ይነበብ አይነበብ በሚል በጣም ትልቅ ግርግር አለ። እንዴ ህዝቡ ምን ሆኗል? ቆይ ይሄ መጽሐፍ ይነበብ ይባላል ወይ ሲጀመር? እኔ እኮ እያነበብኩት ያለሁት ድጋሚ እንዳታነቡት እኮ ነው። ይሄ ነው ውሸቱ፣ ይሄ ነው በቃ። ይሄ በጣም በጣም ብዙ ርኩሰት ያለበት መጽሐፍ ነውና እንኳን ቤተ ክርስቲያን እንኳን አምልኮ ውስጥ ሊነበብ ይቅርና ሰው ጋር መቅረብ የሌለበት ነገር ነው። በቃ አጋንንታዊ ልምምድ አለው ውስጡ፣ የክፉ መናፍስት አሰራር አለው ውስጡ። ይሄንን ነገር ሰዎች ያለ እግዚአብሔር መንፈስ ሆነው ሲያነቡትና በትክክል በእግዚአብሔር ቃል ካልመዘኑት ወደ ስህተት የሚመራ፣ የእግዚአብሔርን አምልኮ ለፍጡር እንድንሰጥ የሚያደርግ አጋንንታዊ ትምህርት ያለበት ነው እያልኩ ነው። አሁን ታምረ ማርያም ይነበብ አይነበብ በየቦታው እግዚአብሔር ይመስገን፣ በዚህ ደስ ይለኛል። በእርግጥ ይነበብ አይነበብ የሚል ጥያቄ መነሳት አለበት። እውነት ነው። ትምህርት መጀመሪያ ጥያቄ ነው የሚያስነሳው። ጥያቄ ከተነሳ በኋላ ውይይት ይጀመራል። ይቅር ወይስ አይቅር? ይቅር የሚለው ህዝብ ከበዛ ወይም ደግሞ አባቶች ሕሊና አግኝተው እግዚአብሔር ረድቷቸው ወደ ልባቸው ተመልሰው ይሄ ነገር ከቤተ ክርስቲያን መውጣት አለበት ብለው ከተስማሙ አንድ እርምጃ ወደፊት ማለት ነው። ሌላውንም ያጸዱታል፣ ቀስ እያሉ ሌላውንም ያጸዱታል። መጽዳት አለበት። በቃ በደንብ መጽዳት አለበት።
ስለዚህ ቂምና በቀልን በልቡ ውስጥ እንዴ በሙሉ እየተገለማመጠ አይደል እንደሚሄደው በሙሉ። እና የጌታችሁ እናት የእመቤታችንን ታምር ለመስማት ከዚህ የተሰበሰባችሁ በየስማችሁ ሕፃናትና ሽማግሌዎች፣ ሴቶች፣ ወንዶችም እግዚአብሔር እሱን መፍራትን በልቦናችሁ ያሳድርባችሁ ይላል። Mix አድርጎ ቀይጦ ነው፣ በቃ ቀይጦ አጭበርብሮ ነው የሚያልፈው። በመዓልት በእናንተ ይደርባችሁ፣ በሌሊትም በመካከላችሁ ይኑር። ስለ እናቱ ስለ ማርያም ስለ ስጋው ደሙ በእውነት ለዘላለም ፍጹም ኃጢአታችሁን ይቅር ይበላችሁ ይላል። ይህ ሁሉ እርኩሰት እና በማርያም ስም ውሸት ተናግሮ ካበቃ በኋላ ደግሞ የጌታን ስጋና ደም፣ ይሄ እኮ ክብር አለመስጠት እኮ፣ የእግዚአብሔርን ስምና ፈሪሃ እግዚአብሔር ይላል። እግዚአብሔር የተመሰገነ ይሁን። በእውነት እውነት እውነቱን እንደዚህ አበጥረን እንድንነጋገር ያደረገን የረዳን እግዚአብሔር ስሙ ይባረክ። ነገም ከነገ ወዲያም ይቀጥላል። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ሃሌሉያ! እግዚአብሔር ይባርካችሁ ቅዱሳን፣ ተባረኩ። የምትባርኩኝ የተባረካችሁ ሁኑ። የምትሳደቡ ደግሞ የስድብ የአውሬው መንፈስ ደግሞ የተጠናወታችሁ ሰዎች እግዚአብሔር ምሕረቱን ያወርድላችሁ። የሚባርክ የኢየሱስ መንፈስ ያገኛችሁ። በቃ እና ይሄ ዛሬው ይሄንን ነው የሚመስለው። ጨርሰናል። ባህታዊት ማርያም የምትባለው ታቦት ጉድ ይሄንን ይመስላል። በሚቀጥለው ሮብ ተጨማሪ ነገር ይዤ እቀርባለሁኝ። ለትውልዱ ይህንን ገልጠን እንድንናገር በገዛ መንፈሱ ያነሳሳን እግዚአብሔር ክብር ምስጋና ለስሙ ይሁን። የአጋንንት አሰራር ሁሉ፣ በቅዱሳን ስም የገባ አሰራር፣ ክፉ አሰራር፣ የሲኦል ልምምድ፣ የገሃነም ደጆች በኢየሱስ ስም የፈረሱ ይሁኑ። ልብ ግዙ ኦርቶዶክሳውያን እህቶች፣ ወንድሞች፣ ቃሉን በትክክል ስሙ። በእግዚአብሔር ቃል እግዚአብሔር አይዘበትበትም ተብሎ ተጽፏል። እና የማርያምን ስም መጫወቻ ያደረገ ይሄንን መጽሐፍ እንድትጸየፉት ነው ምነግራችሁ። ማርያምን የምትወዷት ከሆነ፣ ድንግል ማርያም የኢየሱስ ክርስቶስን እናት በትክክል የምትወዷት ከሆነ በእሷ ስም የተሰራውን ይህንን ክፉ አሰራር መቃወም፣ ከኔ ጋር አብራችሁ ተቃወሙ። ከኔ ጋር አብራችሁ ተቃወሙ። ቤተ ክርስቲያኒቱ እንድትስተካከል አብራችሁ ተናገሩ። ወጣቶች አላችሁ እዚህ ውስጥ ማስተዋል የምትችሉ፣ ማድመጥ የምትችሉ፣ ማንበብ የምትችሉ፣ መጽሐፉን ገዝታችሁ ማንበብ ትችላላችሁ። የምንናገረው ነገር እውነተኛ ነገር ነው። ለማንም ፊት ሳናደላ ነው የምንናገረው። በኦርቶዶክስ ውስጥ ያለውን የክፋት አሰራር እንደተናገርኩኝ በፕሮቴስታንት ውስጥም ያለውን እየተናገርኩ ነው። የክፋት አሰራር ካለ፣ በክፉ መንፈስ የሚሰሩት ነገር ካለ በግልጽ እቃወማለሁ። ከዚህ በፊትም የተቃወምኩት አለ። በካቶሊክ ቤተክርስቲያን ውስጥ አጋንንታዊ የሆነ ልምምድ ካለ ደግሞ ብዙ ነገሮችን ጠቅሻለሁ ከዚህ በፊት፣ ወደፊትም የምጠቅሰው አለ፣ እናገራለሁ። እኔ የምሰብከው ክርስቶስን እንጂ የሃይማኖት ድርጅትን አይደለም። ማንንም ወክዬ አይደለም የምናገረው። የምናገረው ወንጌልን ይዤ ነው። በኢየሱስ ክርስቶስ መንፈስ ሆኜ ነው የምናገረው። በቃ ትክክለኛ የእምነት አይኖች፣ የእምነት ጆሮዎች፣ የእምነት አንደበት እንዲኖረን ነው የምናገረው። እንደዚህ ነው። አሁንም የዲያብሎስ ስራ የተገለበጠ ይሁን። ጨርሻለሁኝ። ተባረኩልኝ። ወዳችኋለሁኝ። ስለ እኔ ጸልዩ፣ እኔም ስለ እናንተ ጸልያለሁኝ። በዓሉ የሰላም፣ የፍቅር፣ የአንድነት ይሁንላችሁ። አጭር ጸሎት አድርገን እንጠቅልል። የሰማይና የምድር ንጉሥ፣ ሁሉን የፈጠርክ፣ ሁሉን ያደረግክ፣ ደግሞ ሁሉን የምትፈጽም እግዚአብሔር የዘላለም አምላክና አባት፣ የኢየሱስ ክርስቶስ አምላክና አባት፣ በዘላለም ፍቅር ስለወደድከን፣ ከጨለማ ወደሚደነቅ ብርሃን ስላወጣህን፣ ያንተን በጎነት እንድንናገር በተራሮች ላይ ስላቆምከን እናመሰግንሃለን። ክብር ሁሉ ለስምህ ይሁን። እግዚአብሔር የዘላለም አምላክ ሆይ፣ ደግሞ በዛሬው ዕለት የተላለፈውን ይህንን መልእክት በሰሙት ሰዎች ልብ ውስጥ እግዚአብሔር ሆይ ስራ እንዲሰራ መልእክቱን በመንፈስ ቅዱስ እንድታከናውን እጸልያለሁ። ይህንን ትውልድ ነፃ እንድታወጣ፣ ከጨለማ አመለካከት ወጥቶ ብሩህ ወደ ሆንከው ወደ አንተ፣ ብርሃን ወደ ሆንከው ወደ አንተ፣ ወደ ልጅህ እውነት፣ ወደ ሰማዩ ህብረት እንዲቀላቀል በጌታ በኢየሱስ ክርስቶስ በልጅህ በማመን ልጅህን በማወቅ የዘላለም ሕይወት ባለቤት እንዲሆን እጸልያለሁኝ። የሰሙኝን ወንድሞች እህቶች ሁሉ ባርክ። የባረኩኝን ሁሉ ባርክ። በክፉ መንፈስ ተነድተው፣ በዲያብሎስ መንፈስ ተነድተው የሚሳደቡ የሚራገሙ እነዚህ ወንድሞችና እህቶችን ደግሞ እግዚአብሔር ሆይ አንደበታቸውን እንድትለውጥ፣ ወደ እውነተኛው ያንተ መንፈስ እንድታመጣቸው፣ ከዚህ ዓለም ርኩሰት ነፃ እንድታወጣቸውና እንድታድናቸው ስለ እነሱ ጸልያለሁ። በአንድም በሌላም መንገድ በቤተ ክርስቲያን ውስጥ በእምነት ተቋማት ሁሉ ተመሳስሎ የገባ የዲያብሎስ መንፈስ፣ ሕዝብ ያታለለ መንፈስ በኢየሱስ ክርስቶስ ስም ከቤተ ክርስቲያን ተነቅሎ ይውጣ። ንጹህ የሆነ አምልኮ ለአንተ የሚቀርብበት ዘመን ይሁን። ብቻህን የምትመለክበት ዘመን ይሁን። ጣዖታት ተቀለጣጥመው ተሰባብረው ስፍራ ለቀው ወንበሮች ተገለባብጠው በአንተ ስም የገቡ ባዕድ አምልኮች ሁሉ ስፍራ ለቀው ለብቻህን የምትመለክበት ዘመን ይሁን። በሰዎች ልብ ውስጥ ለብቻህ የምትቀመጥበት ዘመን ይሁን። ክብር፣ ምስጋና፣ አምልኮ፣ ውዳሴ ከምድር እስከ ሰማይ ተጠቅልሎ ላንተ ይሁን። በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም ለዓለምና ለዘላለም አሜን። ተባረኩልኝ። እወዳችኋለሁኝ። መልካም በዓል ለሁላችን።